ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውድ።
እኔ አሁን የመጣሁት አንድ የዳነ አማኝ እንዴት ነው መኖር ያለበት? አንዴ ድኛለሁና እንደፈለግኩ መኖር እችላለሁ፣ ኃጢአት እየሰራሁ መኖር እችላለሁ ነው እያልኩ ያለሁት ወይስ መጽሐፍ ቅዱስ እንደዛ ነው እያስተማረን ያለው? በጭራሽ አይደለም። አሁን ይህ ቪዲዮ ያለው ላመኑ ሰዎች ነው። አምነው ለዳኑ ለአማኞች ነው ከዚህ በኋላ ያለው ነገር የሚመለከተው። መዳን በቃ በክርስቶስ እንደሆነ አሁን እሱን ደግመን ደጋግመን አናወራውም። መዳን በእምነት ነው። መዳን በጸጋ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። ጸጋው በስራ ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ፣ ከዚህ በኋላ warning ነው። የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ይሄ ማስጠንቀቂያ ነው። ከዚህ በኋላ መዳን በእምነት ነው፣ መዳን በስራ ነው ብለናል ነው። በቃ መዳን በእምነት ነው። አራት ነጥብ። ማንም እንዳይመካ ከስራ አይደለም። አራት ነጥብ። So አሁን የዳነ ሰው ኃጢአት ቢሰራ ይቀጣል፣ ድብን አድርጎ ይቀጣል። በየት? በምድርም በሰማይም ይቀጣል። መልካምም ስራ የሰራ ሰው፣ ክፉ ስራም የሰራ ሰው፣ ስራ ሁልጊዜ ደሞዝ አለው። በቃ ስራ ከደሞዝ ጋር የተያያዘ ነው። አሁን ምንድን ነው፣ የሃይማኖት ሰዎች እምነትን ከስራ፣ ስራን ከደህንነት ጋር ተጋጭቶባቸው እያጋጩብን ተቸገርን እንጂ መጽሐፍ ቅዱስ ግን እምነትንና ስራን ለሁለት ንጥልጥል አድርጎ ነው የሚያስተምረን። እምነት ለደህንነት ነው፣ ስራ ደግሞ ዋጋ አለው። መልካምም ስራም ክፉም ስራ መጽሐፍ ቅዱስ ሁለቱን ብትን አድርጎ ንጥልጥል አድርጎ ነው የሚያስተምረን ማለት ነው። በቃ አሁን ደህንነት በእምነት ነው፣ እሱን አናወራም ነው። እምነት ለደህንነታችን ነው። Case close፣ አለቀ። አሁን ስለ ስራ እናውራ። አማኙ ከዳነ በኋላ ለሚሰራው ክፉም ሆነ መልካም ስራ በምድር ላይ ወይም በሰማይ ላይ ዋጋውን ያገኛል? አዎ ያገኛል። ሁላችንንም bother የሚያደርገን ነገር ምንድን ነው? እስቲ ኃጢአት የሚለው ነገር ስለሆነ አንድ አማኝ በምድር ላይ ኃጢአት ቢሰራ በየትና በየት ይቀጣል? አንድ በምድር ላይ የተቀጣ፣ አንድ ደግሞ በሰማይ የተቀጣን ከመጽሐፍ ቅዱስ ላይ ሁለቱን እናያለን ማለት ነው። Just አሁን ወደዛው እንሂድ። So የዳነ ሰው የኃጢአት ቅጣት በምድር ላይ እንዲህ ይነበባል። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እንደዚህ ይላል። አንድ ሰውዬን ጳውሎስ church ውስጥ አገኘው። ይህ ሰውዬ የአባቱን ሚስት ያገባ ሰውዬ ነው። ይህን ሰውዬ ጳውሎስ ሲያገኘው እንደዚህ ያለው፣ ከዛሬ ጀምሮ ስምህ ከሕይወት መዝገብ ላይ ይሰረዛል አለው? አላለውም። እሱን የሚያወራው የሀበሻ ፓስተር ነው። ጳውሎስ ግን የእግዚአብሔርን ጸጋ አልጥልም ያለው የክርስቶስ ፍቅር ልቀቱ፣ ስፋቱ፣ ጥልቀቱ፣ ምንነቱ ከመታወቅ የሚያልፈውን የክርስቶስን ፍቅር የተረዳው ጳውሎስ ግን ይህንን አማኝ የሆነ ሰውዬ ነገር ግን በዚህ የሆነ ኃጢአት ውስጥ የወደቀን ሰውዬ ሲያገኘው እንደዚህ ነው treat ያደረገው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። ኦኦ እናንተም ታብያችኋል፣ ይልቅ እንድታዝኑ አይገባችሁምን? ይህን ስራ የሰራው ሰው ከመካከላችሁ ይወገድ። እሺ፣ እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ እናንተም ጋር እንዳለሁ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። በእናንተና በመንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን፣ ኦኦ ይህ ሰው የወረዱበት። እሺ፣ መንፈሱ፣ look፣ መንፈሱ በጌታ ቀን ትድን ዘንድ። What? የዚህ የአባቱን ሚስት ያገባው ሰውዬ መንፈሱ በጌታ ቀን ትድን ዘንድ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። በቃ ባጭሩ ጳውሎስ ይህን ሰውዬ እንደ ዶሮ በለተው፣ መንፈሱንና ስጋውን። መንፈሱ በጌታ ቀን ትድን ዘንድ አማኝ ነው፣ የዳነው ደግሞ በእምነት ነው። አለቀ። ስለ ክፉ ስራው ደግሞ ስጋው ነው፣ ስጋው ደግሞ ለሰይጣን አሳልፎ ሰጠው። አለቀ። መንፈሱን ወደ ላይ ሸኛት፣ ስጋውን ወደ ታች ሸኘው። ቻው፣ በቃ አለቀ። የዳነ ሰው ኃጢአት በምድር ላይ እንደዚህም ይቀጣል። ዛሬ እንደዚህ ላንቀጣ እንችላለን። እነሱ ባለስልጣን ሐዋርያቶች ናቸው። እነሱ ጋር እንደዚህ ወሻቀጥ አይቻልም። እንደዚህ ማታለል ምናምን ነገር አይቻልም። በጴጥሮስ ፊት ብትዋሽ ጠብ ብለህ ነው የምትሞተው። እና አሁን ላይ በተለያየ መልኩ አማኝ ለሚሰራው ኃጢአት በምድር ላይ ዋጋውን ሊያገኝ ይችላል። ይሄ በምድር ላይ ነው። አንድ ደግሞ በሰማይ ላይ ዋጋውን እንዴት እንዳገኘ ደግሞ እሱን ደግሞ እናያለን። እሺ፣ አማኝ ደግሞ ለሚሰራው ኃጢአት ደግሞ በሰማይ እንዴት እንደሚቀጣ ደግሞ ቀጥሎ ባለው ክፍል ላይ እናያለን። ይህ ክፍል የሚገኘው በአንደኛ ቆሮንቶስ ምዕራፍ 3 ላይ ነው፣ ከቁጥር 10 ጀምሮ ነው። አሁን እዚህ ጋር እናንተ ማንበብ ትችላላችሁ፣ እኔ ግን ስዕሉን ልሳልላችሁ። ጳውሎስ ሁለት አማኞችን ያስቀምጥልናል። አንደኛው አማኝ ሕይወቱን በሰውም በእግዚአብሔርም ፊት ያለው አማኝ ነው። ሕይወቱ ግን በሰውም በእግዚአብሔር ፊት አገልግሎቱ ሊሆን ይችላል። ሕይወቱ መላ ሕይወቱ በምድር ላይ እስካለን ድረስ የምንኖረውን ሕይወት አንደኛው አማኝ የሰራው አንደኛ በወርቅ፣ በብር and በከበረ ድንጋይ ሲሆን ሌላኛው አማኝ ደግሞ በሳር፣ በአገዳና በእንጨት ነው የሰራው ሕይወቱን። በቃ ሁለቱም አማኞች ናቸው እና ሁለቱም ያው በጌታ አንቀላፉ፣ እላይ ተገናኙ። Okay፣ ከዛ በኋላ የሽልማቱ ስነ ስርዓት ጋር እንገናኛለን። እንዲህ ይነበባል። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር ቢሆን በከበረ ድንጋይ ወይም በእንጨት በሳር በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያል። የቱ ቀን? ጌታ ኢየሱስ ክርስቶስ ዋጋዬ ከኔ ዘንድ አለ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ዘንድ አለ የሚለው ያ ቀን ጌታ ኢየሱስ ክርስቶስ በደመናት ሲመጣ ቤተ ክርስቲያን ከዚህ ስትነጠቅ በአየር ላይ የሚደረገው የሽልማት ስነ ስርዓት ማለት ነው። እና እነዚህ ሁለቱ አማኞች ሄዱ። አንዱ በወርቅ በብር በከበረ ድንጋይ ያነጸው፣ አንዱ በሳር በአገዳና በእንጨት ያነጸው ሰውዬ እዛው ጋር ተገናኙ። ያው እሳቱ ክርስቶስ ነው እና ይህንን ይመስላል። አማኙ ሳሩን እንግዲህ በእሳቱ ፊት አሳለፈው፣ ቡም ዱቄት። እሺ፣ አገዳውን አሳለፈው፣ አለፈ፣ ዱቄት። እንጨቱን አሳለፈው፣ ዱቄት። ሰውየው ብቻውን ቀረ። ምን ይፈጠር? ሰውየው አማኝ ነው። ሰውየው ብቻውን ቀረ። መጽሐፍ ቅዱስ ሰውየውን ምን ይለናል? እንደዚህ ይለናል። እንደዚህ ይላል ቁጥር 15 ላይ የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን እስቲ ሁላችሁም ይድናል። ይሄ ህይወቱን እንቶ ፈንቶ የሆነ ህይወት የኖረው አማኝ ህይወቱን በሳር በአገዳና በእንጨት ያነጸው ስራው ተቃጠለበት። እሱ ራሱ ይድናል። መዳን በምንድን ነው? በእምነት ነው። አለቀ። ስራው ተቃጠለ፣ ሰውየው ግን ዳነ። ያኛው ሰውዬስ? ያኛው ሰውዬ ደግሞ ተሸለመ። በቃ ይኸው ስራው እንዴት እንደሆነ ያሳይ። ማንም በሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የዘላለም ህይወት አይገኝም። Okay፣ ህይወትህን የፈለገ በወርቅ በብር በከበረ ድንጋይ ብታንጽ ብትውል የዘላለም ህይወት የለም። ምኑን ይቀበላል? ደሞዙን ይቀበላል። አለቀ። ስለዚህ አማኝ በምድር ላይ ለሚሰራው ኃጢአት ቅድም እንዴት እንደሚቀጣ አሳያችኋለሁ። በተለያየ መልኩ ሊቀጣ ይችላል። በሰማይ ደግሞ ከአክሊል ይጎላል ማለት ነው። አሁን guys እዚህ ጋር ነው አክሊል ሲባል ብዙ ሰው ኃይለ ሥላሴ ያጠለቁትን እቺ የወርቅ አክሊል አድርጎ የሚገምታል። ወይም ንጉሥ ዳዊት ነገስታቶች እዚች ጋር የሚያደርጓት የወርቅ አክሊል። No, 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 no፣ እንደዛ አይቅለልብን ወገኖቼ። እንደዚህ አይነት ነገር በሰማይ ውስጥ የለም። እዚህ ምድር ላይ የምናውቃቸው ነገሮች የሉም። ይሄ አክሊል የሚባለው በነዛ በጣም በሚያማምሩ መላእክቶች ፊት ክርስቶስ ቆሞ እነዛ ሁሉ በ millions በ trillions የሚቆጠሩ መላእክቶች ፊት በቆሙበት ላይ በቃ አማኝ ነህ፣ የዳንከው በእምነት ነው። በቃ እሱ ምንም ቁጥር ውስጥ አይገባም። አሁን ግን ለምትሰራው ስራ አክሊል ሊሰጥ ነው። ይሄ አክሊል ደግሞ እንደዚህ ነው። መጽሐፍ ቅዱስ እንደዚህ ይለናል። ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበው። እሺ፣ ወርቅ፣ diamond፣ ሌሎች የከበሩ ነገሮችን አይናቸው አይቶ አያውቅም። በቃ እነሱ አይደሉም። ቻው። እሺ፣ ጆሮ ያልሰማው፣ ሌሎች እንደው ያላያችኋቸው በጣም የተለያዩ መኪናዎች፣ የተለያዩ የከበሩ ድንጋዮች፣ የተለያዩ አልማዞች ምናምን እንደው በሰዋችሁ የሰማችሁት የለም? ሰምታችኋል? አዎ፣ እሱም አይደለም። እስቲ ደግሞ 5 ሰከንድ fantasy አድርጎ የሆነ በቃ በሰማይ ያለው እንደዚህ የሚብለጨለጭ ነው። ምን ይሆን? በቃ አንዱ አስፋልቱ ሁሉ ወርቅ በወርቅ። እስቲ የሆነ fantasy አድርጎ በሰው ልብ ያልታሰበው እሱም አይደለም። Boom። ታዲያ ምንድን ነው? Surprise, surprise። ከዛ በጣም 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 ምንነቱ እንኳን ከማይታወቅ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው፣ even መላእክቱ እንኳን አላዩትም፣ እግዚአብሔር ለሚወዱት ያዘጋጀው ይሄ ነው አክሊል ማለት። ለዚህ አክሊል እንሩጥ፣ እንትጋ፣ እንስራ፣ መልካምን ስራ እንስራ።
ለመዳን ግን ያደረግነው ውለታ የዛን ጊዜ ከእግዚአብሔር ጋር እንጣላለን። ጸጋ ይብዛላችሁ።
ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ።